ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ከርማችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁልኝ እያልኩኝ ዛሬ ገራሚ የሆነ ኬክ ነው ያዘጋጀሁት። በክሬም ነው የሰራሁት ማለት ነው። እንደምታዩት soft ና ለአይን ለመብላት የሚጋብዝ በጣም ቆንጆ የሆነ ኬክ ነው ያዘጋጀሁት። እንዴት እንደሰራ ወደ ስራው እንገባለን። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። በመጀመሪያ ክሬሙን እናዘጋጃለን። ክሬሙን ለማዘጋጀት እዚህ ጋር 100 ግራም ስኳር አለኝ። አንድ እንቁላል እሱን እጨምራለሁ። አንድ የሾርባ ማንኪያ ቫኒሊያ ስኳር፣ አንድ የሾርባ ማንኪያ የበቆሎ ዱቄት አለኝ። እዚህ ጋር ደግሞ አንድ ብርጭቆ ወተት አለኝ። እሱን እጨምርና በደንብ አገናኘዋለሁ። አሁን ይሄን በደንብ አገናኘዋለሁ። ካገናኘሁት በኋላ እንደዚህ እሳት ላይ መጣድ ይኖርብኛል። እዚህ ጋር ምድጃ ላይ ነው ያረኩት። እሳት ከፍታለሁ በ medium ማለት ነው። ቶሎ ቶሎ በማማሰል ክሬም እስኪሆንልን ድረስ እናቆየዋለን። ይኸው ክሬሙ ደርሶልኛል። አሁን ከድስቴ ደግሞ አውጣና በሰሃን አደርገዋለሁ። እዚች ጋር አነስ ያለች ጎድጓዳ ሳህን አምጥቻለሁ። እሱ ላይ ያዘጋጀሁትን ክሬም አደርጋለሁ። እንደምታዩት ቆንጆ ክሬም ነው የሆነልኝ። ክሬማችን እንዲህ በሳህን ካደረግን በኋላ ወዲያው በትኩሱ ላስቲክ እናደርግበታለን። Cover እንዳይሰራ ማለት ነው። ላስቲኩን ውስጥ ድረስ እንዲህ በመሸፈን ከሸፈንን በኋላ እንዲቀዘቅዝልን ፍሪጅ ውስጥ እናስገባለን። ምንም አይነት እንዳያልበው cover ከላይ ሰርቶ ደግሞ በኋላ ክሬም ሆኖ ያበላሽብናል ማለት ነው። እንዲህ ካረኩኝ በኋላ ፍሪጅ አደርገዋለሁ እንዲቀዘቅዝልኝ። እሺ፣ እዚህ ጋር የኬካችንን እናዘጋጃለን። እሱን ለማዘጋጀት የሚያስፈልገን ሁለት እንቁላል ጨመርኩኝ፣ 100 ግራም ስኳር፣ ትንሽ ጨው። ይህን በደንብ እንመታለን አሁን። እንቁላላችንን እንዲህ ክሬም እስኪሆንልን ከመታን በኋላ እዚህ ጋር ዘይት አለኝ ግማሽ ብርጭቆ፣ እሱን እጨምርና እሱንም በደንብ አድርጌ እመታለሁ። ዘይቴንም በዚህ መልኩ አገናኝቻለሁ። እዚህ ጋር በተመሳሳይ መልኩ ግማሽ ብርጭቆ ወተት አለኝ፣ እሱንም ጨምሬ አገናኘዋለሁ። እሺ፣ በመቀጠል የሚሆነው ዱቄታችን እናስገባለን። እዚህ ጋር አንድ ብርጭቆ ዱቄት ነፍቼ ያዘጋጀሁት አለኝ። አንድ ሙሉ baking powder፣ ቫኒሊያ ስኳር፣ ሁለት የሾርባ ማንኪያ የለውዝ ዱቄት አለኝ፣ እሱንም ጨምራለሁ። ከዛ ይሄንን እናገናኘዋለን ቀስ እያለን በእጃችን።
በዚህ መልኩ አዋህጄዋለሁ ዱቄቴን ማለት ነው። አሁን በሳህናችን በመጋገሪያ ሳህናችን እናደርጋለን። ሳህኔን እዚህ ጋር አምጥቻለሁ። ዛሬ የምሰራው ሳህን በዚች ነው። በመጀመሪያ ያዘጋጀሁትን ሊጥ ጨምራለሁ። ይታያችኋል ብዬ ተስፋ አደርጋለሁ። ይኸው ተመልካቾቼ እንደምታዩት በሳህኔ ላይ በዚህ መልኩ አድርጌያለሁ ማለት ነው። ሳህኔን ዙሪያውን ቅቤ ቀብቻለሁ። አሁን ደግሞ የለውዝ ቅርፊት እናደርጋለን። ለውዝ ተልጦ የተፈቀፈቀ ማለት ነው። እሱን ሁሉ ቦታ አደርጋለሁ። የተጠቀምኩት 3 የሾርባ ማንኪያ የለውዝ ቅርፊት ነው። ለውዙንም በዚህ መልኩ አድርጌ ጨርሻለሁ ማለት ነው ተመልካቾቼ። አሁን ደግሞ ቅድም ያዘጋጀነውን ክሬም ከላይ የምናደርግ ይሆናል። ክሬሜን አምጥቼዋለሁ። ፍሪጅ ነበረ ቀዝቅዞልኛል ትንሽ። አሁን መታ መታ አደርገዋለሁ። ክሬሜን መታ መታ ካረኩት በኋላ እዚህ ጋር የኬክ ክሬም መያዣ ላስቲክ አለኝ፣ እሱ ውስጥ አስገባለሁ። ይህ ተመልካቾቼ በዚህ መልኩ ክሬሜን ኬክ መያዣ ፌስታል ላይ አድርጌያለሁ ማለት ነው። አሁን ይህንን decor ከላይ እናደርግበታለን። የሰራነው የኬክ ሊጣችን ላይ ይህንን decor እናወጣለን። ጫፉን ቆርጬ እመለሳለሁ። እሺ አሁን ክሬሙን ቅርጽ እናወጣለን ማለት ነው። ይህ በማድረግ በመጀመሪያ X አደርጋለሁ። በመቀጠል እንደዚህ ክሬሙንም በዚህ መልኩ እንግዲህ ከላይ እንደ decor አድርጌበታለሁ። አሁን oven እናስገባለን። በ180 ለ40 ደቂቃ አብስዬ እመለሳለሁ። ተመልካቾቼ ኬኩ ከ40 ደቂቃ በኋላ በዚህ መልኩ በስሎልኛል ማለት ነው። እንደምታዩት በጣም ነው የሚያምረው። ክሬሙም ልዩ ዲዛይን ሰጥቶታል። እንግዲህ በጣም ጣዕም ያለው ኬክ ነው። እሱ ላይ አንድ የሾርባ ማንኪያ ስኳር powder እጠቀማለሁ። በጣም ነው የሚያምረው እንደ decor ም። እሱን ነፍቼ ካረኩኝ በኋላ ከሳህኑ አውጥቼ ውስጡን ደግሞ አብረን የምናይ ይሆናል። ተመልካቾቼ ኬኬን በዚህ መልኩ አቅርቤዋለሁ። እንደምታዩት በጣም ነው የሚያምረው። ክሬሙም ቆንጆ ጣዕም ነው የሚሰጠው። በእውነት ሞክሩት፣ ትወዱታላችሁ። ቆርጬ እዚህ ጋር ያስቀመጥኩት አለኝ ላሳያችሁ። ይኸውላችሁ እንደምታዩት ከክሬሙ ጋር በጣም ልዩ የሆነ ኬክ ነው። Soft፣ የተለያዩ ግብአቶች ነው የተጠቀምነው፣ የለውዝ ዝርያ ማለት ነው። ከወደዳችሁት እንግዲህ እንደምትሞክሩት ተስፋ አደርጋለሁኝ። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ቆዩልኝ።